ሰላም ሰላም፣ ውድና የተከበራችሁ የመሲ ኢቲዩብ ቤተሰቦች፣ በመላው ዓለም የምትኖሩ ኢትዮጵያውያን፣ ኤርትራውያን እንዲሁም በስደት ዓለም የምትኖሩ ወገኖቼ በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንዴት አላችሁ? እንዴት ቆያችሁልን? አለን ጉድ በል ጎንደር አለ ያገሬ ሰው። ኧረ ጉዴ! እነ ጥብቆ ደግሞ አሁን ምን ጀመሩ? እነ ጥብቆ ጥብቅዬ ደግሞ አሁን እንደው ምን ጀመረች? ከዚህ ወደዛ፣ ከዚህ ወደዚህ፣ ከዛ ወደዚህ፣ እንደዚህ እንደዚህ ማለት ነው። ትንሿ ሩታ ማለት ነው። እንግዲህ ያው እግዜር ይስጣት ሩታ። እንግዲህ ስንቱን ደህና አድርጋ እያስተማረች ነው። ጥሩ ስነ ምግባር እያስተማረቻቸው ስለሆነ እንግዲህ ያው እድሜ ለዩቱበሯ ሩታ፣ ትንሿ ሩታ ደግሞ ተፈጥራለች። እሺ ውድና የተከበራችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁልን? እነሱ እንዴት የሚስሩ እንግዲያው ይምጡልን፣ እኛ ደግሞ እንፈተፍታለን፣ አስተያየት እንሰጣለን ማለት ነው። ጥብቅዬ እንግዲያው እንዴት ናት ምናምን በቃ ምንድን ነው እኔ እንግዲህ ጥብቆ ብያታለሁ። እሺ ውዶችዬ፣ አላዛር እና ያው ትንሱ የምትባለው ልጅ አላዛር እንግዲያው እኔ አሁን አላዛርን አንድ ጥያቄ መጠየቅ እፈልጋለሁ። እባክህ አላዛር፣ ትክክለኛ የሆነች couple ህን፣ ትክክለኛ የሆነች ሚስትህን፣ በቃ ወዲህ የማትሄድ ወደዛ የማትሄድ፣ አንተም የማትሸቅልባት፣ የማትሰራባት የሆነ አንተም በቃ እንትን በእሷ ህይወት የማትጫወትባትን ትክክለኛ የሆነች በቃ ሴት አምጣ። እንዴ እናንተዬ፣ በአሁን ሰዓት ለካ YouTuber መሆን ቤተሰብን ውሸታም ማድረግ፣ ራስን ውሸታም፣ ራስን መዋሸት፣ ቤተሰብን መዋሸት፣ ቤተሰብን ውሸታም ማድረግ እንዴ! አረ ነውር ነው፣ የምር ነውር ነው። አንድ ሴት ልጅ ትክክለኛ ካልሆንክ ወይም ደግሞ በቃ እርግጠኛ ካልሆንክ በቃ ቤተሰቦች ጋር ወስዳ አታስተዋውቃት። ምንም ለስራ ቢሆን፣ ምንም ለቪዲዮ ቢሆን፣ ምንም ለድራማ ቢሆን፣ ለምንም ለገንዘብም ቢሆን ከቤተሰብ ጋር አታስተዋውቃት። ምክንያቱም ያቺ ሴት እየተጠቀምክባት ነው። አንተ ወንድ ነህ፣ ችግር የለውም። ትላንት ከሄሉ ጋር የፈለግከውን life እያሳለፍክ ከዛ በኋላ ያው አለመስማማት ሲመጣ ተሰዳደባችሁ፣ በፎርም ተቀያየሳችሁ ማለት ነው። እሷም ሄዳ ወደ ሌላው ላይ ተለጠፈች፣ አንተም ደግሞ ወደ ሌላዋን ሄደ አምጥተ ደግሞ ያው ለጠፍካት ማለት ነው ራስህ ላይ። ስለዚህ ይሄ ወንድ ላይ በጣም ያው ችግር የለውም። በተለይ ለሴት ያስጠላል። ሴት ልጅ ላይ የሴትን ሕይወት ምናምን ምናልባት ይህንን ቪዲዮ ራሱ አሁን የሚያይ ሰው ምን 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 ስትቀበጣጥር እንደሆነች ቀበጣጣሪ ደሞች ደግሞ እቺ ትንሱ የምትባል ደግሞ ቀበጣጣሪ የሆነች ነገር የሆነች ድመት። የሚገርማችሁ ነገር ስንት ነገር ይቀበጣጥርች ሄዳ ደግሞ እዛ ጋር ደግሞ አሁን ደግሞ አንዱን ደግሞ አምጥታ ሄዳ ደግሞ ተለጥፋበታለች። ነው ይሄ የሴትን ክብር ያወርዳል። ሴት ልጅ ናት። እንደ ሴት ልጅ ሴት ልጅ ከበር ስትል ነው በቃ አንድ couple ይዛ ብትሰራ ምን ችግር አለ? ከትክክለኛ really ከሆነ ማንነቷ፣ really ከሆነ ከጓደኛዋ ከህይወቷ ጋራ በምንም መንገድ በ prank ም በምንም ይስሩ በምንም ይስሩ በጣም መስራት ይቻላል። ግን ከዛም እየሄዱ እየተለጠፉ፣ ከዚህም እየመጡ እየተለጠፉ፣ ከዚህም የሆነ የሆነ time ላይ የሆነ life ላይ እየሄዱ እየተሳሳሙ እየተለጣጠፉ በየባህሩ በየሆቴሉ በየምኑ በየመንገዱ በየጥሻው እንዳሻቸው ሲሆኑ ቆይቶ ለስራ ነው ማንም ያምናችሁ። አረ የተንቢን ጥሩልን፣ አረ ለምን ጥሩልን። ለምዬ ነይ ደግሞ እነዚህ ላይ ደህና አድርገሽ ደግሞ ልካቸው ነገር የለን ለእነዚህ ደግሞ ማለት ነው። እና እንደው የተንቢን ይጣለባችሁ ነው የምንለው ውዶችዬ፣ በጣም ይደብራል። አሁን ደግሞ ሌላኛውን ደግሞ ተጣብቃበት አበባ ስትቀበል ነበረ። ይሄ ምን የሚሉት ነገር ነው እንዴ? ሴትነት የዚህን ያህል እንደዚህ የረከሰ ማንነት ነው እንዴ? ሴት ልጅ እኮ ክቡር ናት። ማንም የሚጫወትባት ማንም እንዳሻው የሚያደርጋት እኮ አይደለችም ሴት ልጅ እንዴ! ኧረ እባካችሁን ሴቶች please፣ ሴቶች please፣ ሴቶች፣ ኧረ ሴት፣ ኧረ ሴት፣ ፍትህ ለሴቶች፣ ፍትህ ለእኛ ለሴቶች እላለሁ። ምክንያቱም ሴቶች ናቸው ራሳቸውን እያረከሱ፣ ራሳቸውን እያወረዱ፣ ራሳቸውን ዝቅ እያደረጉ ከዚህም እዚህም በቃ የሆነ ታሪክ። ይሄ እኮ ቪዲዮ ነው ወዳጄ፣ YouTube ላይ እኮ ነው ይሄ ቪዲዮ ተቀርጾ የተጫነው እኮ። ምክንያቱም ዘላለም አለምሽን የማይተውሽ ነው። ምክንያቱም ነገ ለምትወልጃቸው ነገ ለምታገቢው ባልሽ ራሱ ጥሩ image የለውም። ምክንያቱም ጥሩ አመለካከት፣ ጥሩ አስተሳሰብ የለውም ወዳጄ። ምክንያቱም ወንድ ችግር የለውም፣ ወንድ ችግር የለውም።
ምንም የፈለገ ቢያደርግ፣ የፈለገ ለምን እንደው በአደባባይ ለምን እርቃኑን ሆኖ የፈለገውን ታሪክ ታምር ቢሰራ ወንድ ልጅ ወንድ ነው፣ ችግር የለበትም። ሴት ልጅ ግን ምኗም ነገሯ ሁልጊዜ ያው በተጽዕኖ ውስጥ ነው ያለችው። ምክንያቱም ወንድ ልጅ የፈለገ ቢሆን ችግር የለው፣ የሚያገባት እኮ ተጽዕኖ የሚያሳድርባትን ሴት እኮ ነው የሚይዛትን፣ ተጽዕኖ የሚያሳድራትን፣ ከሱ በታች አድርጎ የሚያያትን ሴት እኮ ነው የሚያገባት። ምንም የመናገርና ምንም የማለት መብት እንኳን የላትም። ወንድ ልጅ ግን የፈለግሽውን የፈለገ ነገር ቢወድሽ የፈለገ ነገ ጠዋት ማንነትሽን እየነገረሽ ይህን ቪዲዮ እያወጣልሽ በቃ የእውነት እንኳን ያልሆነውን እያወቀ እንኳን እንዳላወቀ ሆኖ ታሪክሽን እየነገረሽ ረግጦ ያኖርሻል። ምክንያቱም በዚህን ያህል ልክ በየባህሩ በየምኑ ምኑ ምኑ እየተላላጥሽ እንደዚህ እየሆንሽ ወዳጄ ምን አይነት ህይወት ነው ነገ የሚኖራችሁ? ኧረ እባካችሁን ሴቶች፣ በተለይ ዩቱበሮች፣ ኧረ እባካችሁን ከዛም ወንድ ጋር ከዚህም ለምለም እኮ በቀደም ጉዳችሁን አውጥታለች። ከአንድም ሶስቴ አራት እያስወረዳችሁ ከአንድ ወንድ ከአራት ወንድ ጋር እየተጋደማችሁ በየሆቴሉ እየተሳሳማችሁ በየምኑ እያለች በጣም ገበናችሁን ሚስጥራችሁን አውጥታ አደባባይ ላይ እያሰጣቻችሁ እና እባካችሁን አላዛር ወዳጄ፣ አንተ ደግሞ ቢያንስ በቃ እስቲ በሴቶች ላይ ባለህ ነገር ተጠቅመህ እናትን ትወዳታለህ። ምንም ለስራ ቢሆን ትክክለኛ ማንነቷን በቃ ትክክለኛ ያንተ የሆነችውን ሴት አምጥተህ already ከእሷ ጋር ስራ። አንዴ ወስደህ ቤተሰቦችህን ልጄ ምናምን የባሌ ሚስት የእናቴ ልጅ ስንት ነገር ነው እዛ ጋር ቤተሰቦችን እያስባልክ ያለው። ቤተሰቦችህ እንዳንተ ግዴታ መዋሸት አለባቸው? እናትክ ምን እኔ እንጃ የልጄ ሚስት አባትክ የልጄ ሚስት ብሎ መናገር የተናገረላት ሴት ከሌላ ወንድ ጋራ በቃ ሌላ አይነት life ከአንተ ጋር ተጣልቻለሁ ብላ ደግሞ ወደ ሌላ ወንድ ስትሄድ ምንድን ነው ቤተሰቦችክ ሰውስ የሚላቸው? ቤተሰቦችክስ ደግሞ የሚሰማቸው? ትክክለኛ ማንነቷን ትክክለኛ የሆነች ሴት አምጣ አስተዋውቅ ከቤተሰቦች ጋር። የማታምንባትን ሴት፣ ለስራ የምትፈልጋትን ሴት፣ እንደፈለግ የምትጫወትባትን ሴት ግን ቤተሰቦች ጋር አትውሰዳት። ቤተሰቦች ጋር አትውሰድ። ቤተሰብ እኮ ክቡር ነው ወዳጆች፣ የቤተሰብ ክብር ነው። እኛ እንደምናቀለው ዛሬ ዛሬ እግዚአብሔር ይመስገን ያው በሚዲያውም በምንም ስላወጣን ቤተሰብ ከኛ የባሰ ረክሷል፣ በጣም ረክሷል ቤተሰቦቻችን። እና በተቻለ አቅም ለቤተሰብ ክብር ቢኖር ጥሩ ነው ብዬ ገምታለሁ። ውዶችዬ በጣም ነው በተለይ couple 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 እየተባባሉ የሚመጡት በጣም ብዙ ጉድ፣ በጣም የቆሸሸ፣ በጣም የሚያስጠላ ማለት ነው። ያቺ ለ2 ወር ለ3 ወር ከአንዱ ጋር ትጣበቃለች፣ ለአንድ አመት ከሆነ ሰው ጋር ትጣበቃለች። ከዛ በኋላ ወይኔ እኔ እና እሱ እንደዚህ ሆነን ሄዳ ደግሞ ሌላውን ይዛ ትመጣለች። የሆነ የውሻ መንጋ ይመስል ማለት ነው። ከዛም ደግሞ የሆነ ጊዜ ትሰራና የሆነ ምክንያት ትፈጥርና ትለያያለች። ከዛም ሌላም ላይ ይሄ ምን አመጣው? ይሄን ምን አመጣው? ይሄ እኮ እያንዳንዷ የምትጭኗት ቪዲዮ እናንተ ብታጠፉ ሌላው እኮ record አድርጎ፣ ሌላው screenshot አድርጎ፣ ሌላው ብዙ ነገር ሰርቶት እኮ ያስቀምጣል ቻናሉ ላይ። እናንተ ላጥፈው ይሄ ነገር አይሆንም ብላችሁ እናንተ private እንኳን ስራዎቻችሁን ብታደርጉ ስራዎቻችሁ private መሆን አይችልም። YouTube ላይ የተቀመጠ ነገር ማለት ነው። ሁሉም ሰው ሰርቶ ያስቀምጠዋል። ስለዚህ ለልጆቻችሁ ምን አይነት ነው፣ ለቤተሰብ ለህብረተሰቡ ምንድን ነው የምታስተምሩት? ምን አይነት መልእክት ነው የምታስቀምጡት? ኧረ ወጣ እናንተ ደህና እይታ ያላችሁ ሰዎች እስቲ ወጣ ያለ ነገር ስሩ። በቃ ጥሩ ነገር ስሩ። በቃ እንደዚህ የወረደ የረከሰ ነገር አትስሩ። ሰው ምን ያህል ጥሩ ነገር ወይም እውነተኛ የሆነ ነገር እንደሚፈልግ ቲጂ አገልግልን ከማነሱ ከቴዲ ጋር የሰራችሁን አይታችኋል። በጣም እዛ ላይ በጣም ነበረ የኢትዮጵያ ሕዝብን ወጥተው ይቅርታ ጠይቀዋል። ለምን? እውነት የሆነውን ነገር ህዝብ ከነሱ ይፈልጋል። እነሱ ግን ውሸት የሆነ ነገር ሰርተዋል። ያ ውሸታቸው ግን ራሳቸውን የህሊና ክስን የሆነባቸው፣ ራሳቸውን ያመማቸው፣ ራሳቸውን የወቀሳቸው ግን ወጥተው የኢትዮጵያን ህዝብ ይቅርታ ጠየቁ። እናንተ ማን ስለሆናችሁ ነው እንደፈለጋችሁ የምትጫወቱበት ይሄንን ህብረተሰብ፣ ይሄንን ህዝብ? እና በጣም ይደብራል። ትንሱ የምትባይ ድመት የሆነች ጥብቆ እኔ እያልሽ ደግሞ እንትን በይ። እኔ አሁን ያንቺን እኔ አላቅም። ያንቺ አሁን ቪዲዮ ምን ብዬ እንደማየው ራሱ አላቅም። የሄለን ከማርክ ጋራ በቃ እንደው መሬት አይንካን ካለኛ እንትን የለም ብለው የነበሩ በቃ እነዚህ couple ኦች ወረዱ። አላዘር ጋ አላዛር እግዚአብሔር ይስጠው፣ ያው ሊጠቀምባትም ይሁን ምንም እሷም ልትጠቀምበት ይሁን የሆነ time ላይ አብረው ቆዩ። ከዛ በኋላ ደግሞ አሁን ከቢኒ ጋራ ይሄ ምን እያለ ነው? ይሄ ምንድን ነው? የወንድ ቆጠራ ነው እንደምታስተምሩ? በ social media የወንድ ቆጠራ ነው የምታሳዩን? ምን ማለት ነው? እኔ ግራ ገብቶኛል። የምር ግራ ገብቶኛል። ምንም ለዶላር ቢሆን ምንም ለስራም ቢሆን እባካችሁን ከእንደዚህ አይነት ነገር ህይወት ውጡ። ከሌላ ወንድ ጋራ መንዘላዘል፣ ከዚህ ጋራ ከዛ ጋራ ከዚህ ለምንድን ነው ራሳችሁን እያቆሸሻችሁ? ቢያንስ እኮ ችግር የለውም እኮ ከወንድ ጋራ መስራት ችግር ሳይኖረው ቢያንስ ይሄ በየባህሩ በየሆቴሉ በየምኑ እንደ እየተላላጣችሁ ነው እንዴ ስራ ነው የምትሉት? በዚህ መሀል እኮ ሴትና ወንድ እኮ ናችሁ እንዴ! ሴትና ወንድ ሆኖ ማይሳሳታል እንዴ? እኔ አላቅም። እኔ ስለ እውነት ስለ ሀቅ ብንናገር በዚህ አይነት life ላይ አሳልፈው በየባህሩ በዚህ አይነት time አሳልፈው ሰው አይሳሳትም ማለት ነው። ይሄ የማይመስል ውሸት ነው። በቃ የማይመስል የሚያሳዩት romantic የሆነ actor ኣቸውን እያሳዩ እንዴት ነው በዚህን ያህል ልክ ሴት ጠንካራ ወንድ ጠንካራ? ይሄ የማይመስል ነገር ነው። ራሳችሁን አትሸውዱ። ሰው የምትሸውዱ መስሏችሁ ራሳችሁን አትሸውዱ። በተቻላችሁ አቅም እባካችሁን ሌላ ነገር ስሩልን። በቃ ከትክክለኛ ማንነታችሁ ጋር ኑ። ሰው ያንን የማይቀበልም ከሆነ ትክክለኛ ማንነት ኑሯችሁ እኮ የሆነ በቃ ሰውን የሚስብ ነገር መስራት ትችላላችሁ already ማለት ነው። እና እንግዲያው ለምን ይዘዝባችሁ ብለናል። የተንቢን ይዘዝባችሁ፣ የተንቢን ይዘዝባችሁና ሚዲያ ላይ ደህና አድርጋ አጥባ ታስጣችሁ ነው የምንለው። ሌላ ምን እንላለን? ከዚህ ወደዚህ ትንሱ የምትባይ ጥብቆ ከዚህ ወደዚህ ከዛ ወደዚህ እና ይመቻችሁ። አላዛር እንግዲያው ያው እያንዳንድሽን እሱ የራሱን የሆነ ነገር ነው የሚያዳብረው። ጎበዝ ልጅ ነው፣ ጠንካራ ልጅ ነው። እናንተ ኖራችሁም አልኖራችሁም፣ ሴቶች ኖራችሁም አልኖራችሁም፣ መጣችሁም አልመጣችሁም እሱ ትላንትና በጥንካሬው ሰርቶ እዚህ የደረሰ ነው። ምርጥ የሻሸመኔ ልጅ፣ የአገሬ ልጅ፣ እሱ ችግር የለበትም። እናቴ ስርዓት ያላት ሚዲያ የማያውቃትን ኮራ ያለች ጸዳ ያለች ልጅ ያገባታል። እናንተን ግን በሚዲያ እንዴ ያሰጣችኋል። እንደዚህ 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 ማለት ነው። እንደዚህ እያደረገ በየባህሩ እያሽከረከረ እንደዚህ እንግዲያው አሳልፎ ለሌላ እንደዚህ እንትን ይላል ማለት ነው። ስለዚህ እባካችሁን በተቻላችሁ አቅም ያው አላዛርም እንደዚህ አይነት mood የሚጠቀም ከሆነ እንግዲያው ከአላዛርም ሴቶች የተባላችሁ ራቁ። እኔ እኮ የሚገርመው ቤተሰብ ጋር ሄዶ የሚጣበቁት ነገር ነው። ቤተሰቦቻቸው ጋር ሄዳ ተጣብቃ በቃ ከዛ በኋላ ደግሞ አሁን ሌላ ወንድ ደግሞ እናቴ ይዛልን መጣች። አረ የጉድ ያለ የጉድ ቀን አይመሽም አለ። እሺ ውዶችዬ፣ የኔ የመሲ ቤተሰቦች እንግዲያው ይህ ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ አበረታቱን እንላለን። እኛም ነገ ደግሞ ያው ትልቅ ደረጃ ደርሰን ልክ እንደነሱ እስክንሆን ድረስ ማለት ነው። እስከዛ ድረስ አሁን ያው ምንም አንልም። አሁን ለጊዜው ምንም አንልም። ግን ያው እንግዲህ ዶላሩ ሲመጣ ያው ዶላር power አይደለ ሁሉንም ነገር ስለሚቀይር ጥሩ አስተሳሰብ፣ ጥሩ አመለካከት ያለውንም ሁሉ መቀየር ስለሚችል ማለት ነው። እና እስክንቀየር ድረስ ወገኖቼ እንግዲያው እያበረታታችሁን kabajamtootaa fi jaalatamtoota maatii Masii Itiyoo Tube hundumti keessan bakka jirtan hundaa nageenyi Waaqayyoo isiniif haa ta'u. Chaanaalii koo like, subscribe gochaa na jajjabeessaa isinin jedha. እና wanta yoo yaada qabaattanii yaada keessan commentiidhaan naaf kaa'aa ውዶችዬ። ሀሳብ አስተያየት ካላችሁ በ comment አስቀምጡልን። የሚጨፈጨፉ የሚወቀጡ ካሉ እንወቅጣቸዋለን፣ እንጨፈጭፋቸዋለን። የታባቱ መፈትፈትም ካለብን ደግሞ እንፈተፍታለን። ምን ችግር አለ ደግሞ? እነሱ አጥበን ልናሰጣቸው እንድንፈተፍታቸው አይደል እንዴ? እንደዚህ እየሆኑ እየመጡ ከሌላ ሰው ጋር እንደው መሬት አይንካ መሬት አይንካኝ የሚሉት። ስለዚህ ውድና የተከበራችሁ በመላው ዓለም የምትኖሩ ሁላችሁም ሰላም እግዚአብሔር ይብዛላችሁ። ይህ ቪዲዮ ከተመቻችሁ like፣ subscribe፣ ሀሳብ አስተያየታችሁን በ comment አስቀምጡ።